ቴዲ እንዴት ነህ?
እንዴት ነህ?
ሰላም ነው?
ስለተገናኘን ደስ ብሎኛል።
እኔም በጣም ደስ ብሎኛል። በጣም ነው የማመሰግነው።
በተለይ ደግሞ አናን ስለምናወራ።
ኦ በጣም ደስ ይለኛል። አና በጣም ትልቅ ርዕስ ናት።
አዎ፣
ስለሷ ብናወራ ደስ ይለኛል። በጣም አመሰግናለሁ መርጠህ ስለጋበዝከኝ በጣም አመሰግናለሁ።
እኔም ፈቃደኛ ስለሆንክ በጣም ነው የማመሰግነው።
መሳቅ፣ መጫወት፣ ማንበብ፣ መታጠብ ልክ እንደ ቤታችን።
በብዙ ቋንቋዎች ነው ተተርጉሞ የተሰራው ቲያትሩ። አሜሪካ እንግዲህ ብሮድዌይ ቲያትር የምትለው በጣም ትልቁ ነው። እዛው ሁሉ የቀረበ ነው። ትልቅ ሽልማት ያገኘ ነው። በተደጋጋሚ ሽልማቶችን አግኝቷል ቲያትሩ። ከ50 በላይ ቋንቋዎች ተተርጉሟል። በብዙ ሚሊዮን ኮፒዎች ጽሁፏ ተሽጧል።
በህይወቴ እንዲኖረኝ የምፈልገው ነገር ነበር።
ይኸው ኖረሽ ከየት ታመጪ ከየት ታመጪ?
አባ
እንዴ መጽሐፎችን ምን ሆነሻል?
ቆይታችሁ እርሳስ ወርጄ ይዤ ልምጣ።
አና ነይ ተመለሽ፣ ነይ። ምን እየሰራሽ?
አናን ስላቃጠልካት ትከስማለች ማለት አይደለም፣ በምንም ተአምር። እንደውም ከአድማስ እስከ አድማስ በጣም ትፈካለች፣ ትበራለች። ይሄው አሁን ርዕስ ሆናለች ለኛ አይደለም። አሳዳጆቿ የሉም እኮ ሞተዋል። የሞቱት ተፈጥሯዊ ሞት ነው እያልኩ አይደለም። ሲገሉ ሞተዋል። ምክንያቱም ከሰው አንሰዋል። ሰውን የሚያክል ታላቅ ፍጡር የሱ አምሳያን የሆነ ሰው ስትገለው ያን ያንተ ሞተዋል። ያ ሰው ነዋሪ ነው አይደለም። ልክ አና ያንን መንፈስ ዘላለማዊነትን የተጎናጸፈች ናት። ከዓለም ዓለም በጣም እየናኘች ያለች፣ ከትውልድ ትውልድ እየተሸጋገረች ያለች ልጅ ናት ሃና ማስታወሻ።
እሺ ገብቶኛል። አባ
እና አና አንድ ነገር ልንገርህ፣ ተሰደው እኮ ሆላንድ መጥተዋል። ያ በቂ ነው። እነዚህ ሰዎች እንደው ማሰቃየት ከፈለክ ነው የምልህ፣ እንዴት ተከትለህ መጥተህ ታጠፋቸዋለህ? ተከትለህ መጥተህ መጀመሪያም እኮ በስደት እኮ የሆነ እዛ ሀገር ውስጥ ሌላ ሀገር ውስጥ ነው የሚኖሩት። መብቶቻቸውን በሙሉ ገድበሃል። እንደ ሌሎቹ አይንቀሳቀሱም። እነሱ አይሁድና ሌላው ብለህ ለይተሃል። ሕግ ሁሉ አውጥተህባቸዋል። የነሱ በሆነ ትምህርት ቤት ብቻ ነው የሚማሩት። የነሱ በሆነ ሱቅ ነው ሄደው የሚገበያዩት። ምልክት ሁሉ አድርገሃል የነሱን መለያ። ከዚህ በላይ እኮ ስቃይ የለም። እንደዛም በቃ የሞቱን ሰዎች እኮ ነው ሄደህ የምትገለው። ቀድሜ የገደልካቸውን ሰዎች ነው ሄደህ የምታጠፋቸው። የሞተን ሰው መልሶ እንደ መግደል አስነዋሪ ነገር አለ እንዴ? በቃ እኮ ብታዋቸው ሞተዋል እነዚህ ሰዎች አይደለም። እና ያንን እያንዳንዳችን እዛ ቦታ ላይ ራስህንም ልጅህንም የጎረቤት የዘመድን የኢትዮጵያን ልጅ የኢትዮጵያን እናት አባት ወንድም እህት ብታስቀምጥ በቂ ነው ላለመን ስሜት ለመነካት ነው የምልህ። እና እኔ የምነካ ነበር፣ ተደብቄ ያለቅስ ነበር። እውነት ለመናገር ስሜቱ ይነካኛል። ለዚህ ነው ካዘጋጀኋቸው ቲያትሮች በላይ ውስጤን የሚነካው ቲያትር ይሄ ነው የምልህ።
ክብራትና ክብራት እንደምን አመሻችሁ። እዚህ ከእናንተ ጋር ባለመቆየቴ ይቅርታ ጠይቃችኋለሁ። ውስጥ ያለው ጓደኛዬ እየጠበቀኝ ስለሆነ ጓደኛዬ ስሙ ሞሺ ይባላል።
ሰው ከሆንክ ስሜት ይነካል። ስሜት መነካት ካለበት ደግሞ በእንደዚህ አይነት ነገሮች ነው ሊነካ የሚችለው። የዓለም የመጨረሻው ዝቅጠት ላይ ያለን ነገር እንደማየት አስከፊ ነገር የለም። የኔን ልጅ አስበዋለሁ፣ የጎረቤቶቼን የኢትዮጵያን ልጆች ጭምር አስባለሁ። በዛ ቦታ ላይ በማያውቁት ነገር በመደሰቻ መቦረቂያቸው ሰዓት ላይ እንደዛ አይነት ሰቆቃ ውስጥ ሲገቡ፣ ሌላው ቀርቶ የአና ማስታወሻዋ ራሱ መስኮቷ ነው፣ መውጫዋ መስኮቷ ነው። የምትጽፈው ኪቲ ለምትባል፣ ኪቲ ማለት የአና ማስታወሻዋ ራሱ ስም ሰጥታት ነው። እንደ ጓደኛ እንደ ሰው ነው የምታናግራት ማስታወሻዋን። እና ትወጣለች፣ ከዛ ቤት በመንፈስ ትወጣለች። ምናልባት በጣም ረጅም ጊዜ እዛ ቤት ውስጥ ቢኖሩ ማትጎዳው ብዬ ማስበው ነው እሷ ናት። የዛን ያህል የመንፈስ ጥንካሬ ያላት ናት። እያንዳንዳችን የተዘጋ የሚመስለን ነገር አለ አይደለም? በህይወታችን ውስጥ አንዳንዴ እንደዛ አይነት ስሜት አይሰማም? ይሰማናል እኮ። የተዘጋ፣ ተስፋ የሌለው፣ በቃ የሆነ ማምለጫ የሌለን ህይወት ውስጥ ያለን ይመስለናል ብዙ ጊዜ። ስንታችን ነን ያንን ከፍተን በዛች በጠባብ መስኮት አሻግረን የምንመለከተው? ስንታችን ነን የተዘጋው በር ላይ ስናለቅስ ስናላዘን ምንውለው? ምናልባት የተከፈተ መስኮት ሊኖር ይችላል በሆነ ቦታ ላይ፣ በዛ ተስፋ አናይም፣ ንጹህ አየር አንስብም በዛ አይደለም። አና ይሄ እንደ ቡድንም ሳይሆን በተናጠልም በህይወታችን ታስተምረናለች። ከጨለማ ባሻገር መመልከት ማለት ነው።
ኧረ ይሄ dialogue ምናምን የስሜት መረበሾች ምናምን ገና ልምምድ ላይ እያለን በጣም የስሜት መረበሾች ነበሩና እንዴት ነው ምዘልቀው እል ነበር። እውነትም በቃ መዝለቅ ያቅተኛል። አሁንም performance ላይ እሷ የምትናገራቸው ነገሮች ምናምን ከአንተ አካል ጋር ይገናኛሉ። እዚህ መከራ ውስጥ እኔስ ብሆን ብለህ ታስባለህ እና እንደዛ ደግሞ ካላሰብክ ደግሞ አይመጣም።
አብረን መኖር ካለብን፣ ጊዜውን መግፋት የሚጠበቅብን ከሆነ የምናደርገው ይህንን አይነት ብቻ።
እንግዲህ እስኪያልቅ ድረስ ቻል ማድረግ ነው።
ከ12 ሰዓት በኋላ ግን እንደፈለገ
የሚገርምህ አና የምትናገረውን ነገር ይሄ ልጅ የትም ዓለም ላይ ያለ ልጅ ልጅ ነው። የትም ዓለም ላይ ያለ አባት አባት ነው። ግብሩ ነው የሚለያየው እና አንዳንድ ቋንቋዎቹ እኔ ጋም እኔ ቤት ውስጥም ያሉ ቋንቋዎች አሉና በጣም ይረብሻል።
እናስታውስ አይመስለኝም። እራት ማዘጋጀት አለብኝ እኔ።
የፒተርን ህይወት ውሰደው። ይዞ የመጣው ድመት አለ። ድመት ስለ ዝም ብሎ ድመት አይደለም፣ ጓደኛው ነው። ከሰው ተነጥሎ የሚኖር ነው። ይሄ አንዱም የመጣበት ተጽዕኖ ነው። ልብ አድርግ። ከመገለል ከምን ከምን ጋር እነዚህ ልጆች በዛ ውስጥ ነው የሚያድጉት። እናንተ የተለያችሁ ናችሁ ተብሎ ነው የሚያድጉት። እናንተ እንዲህ ናችሁ፣ ከኛ እኩል አይደላችሁም ተብሎ ነው የሚያድጉት። እኛ ነን ምርጥ ዘሮች የሚል አካል እነሱን ምርጥ አይደላችሁም ብሎ ጥግ ጥግ ወደዛ ገፍቷቸው ነው የሚኖሩት። በዛ ውስጥ የደረሰበት ስነ ልቦናዊ ስቃይ ነው እሱ አእምሮ ውስጥ ያለውና ሰው የሚባለውን በሙሉ አግልሎ ከድመት ጋር ነው የሚኖረው። በቃ የኔ ጓደኛ እቺ ናት ብሎ ነው የሚኖረው፣ ሞሼ የሚለው ድመቱ፣ እና ከሱ ጋር ነው አብሮ የሚኖረው የነበረው።
እኔ ግን ተኝቼ ነበር አባ።
በጣም ጥሩ። ስለዚህ አንዳንድ ነገሮችን ታግዥኛለሽ ማለት ነው።
በሚገባ።
ላይ እንዴት ነው ፒተር ጥሩ ልጅ ነው አይደለም?
ግን ትንሽ ጭምት ልጅ አልሆነም አባ።
አግድ የለም፣ ቀስ እያልሽ ትለምጂዋለሽ። እርግጠኛ ነኝ ቶሎ ትላመዳላችሁ።
እሱማ ወድጄ ነው አብሬው መክረሜ እንዲሆን አልቀረ አባ።
ትንሽ ውሃ ፈልጌ ነበር ለሞሺ።
ከዛ አፈንግጦ ከሚኖር፣ አንድ የሆነ የራሱን የሆነ ዓለም ፈጥሮ ከሚኖርበት እንትን ውስጥ ጎትታ የምታወጣው አና ናት። ከዚህኛው ከድመት ጋር የሚኖር ልጅ አናን እንዳትደርሽብኝ ብሎ የሚጠላ፣ ጎትቶ ወደዛ የሚጥላት፣ ስትመጣ ሁሉ አጠገቡ ያ ልጅ መጨረሻ ላይ እንዳትርቂኝ የሚል ጠርዝ ላይ ነው የሚመጣው። በቃ ካንቺ ውጪ መኖር አልችልም አይነት ነገር ነው። ሁሌም የሚናፍቃት አይነት ልጅ ሆኖ ነው የሚመጣው። በመሃል የተፈጠረው ነገር ምን ሆነ ነው እንግዲህ ከዚህኛው extreme ወደዚህኛው ወደ ጤናማ ወደ ሆነው ሰው ሰው ወደሚሸተው በጣም በጣም ጥሩ መዓዛ ወዳለው ህይወት የመጣው እንዴት ሆኖ ነው? ፍቅር ነው የሰራው። በመሃል ላይ ፍቅር ነው ያንን ነገር ይሄንን ልጅ ከዚህኛው ወደዚህኛው ያመጣው። ያንን አና ናት እየገነባች እየሰራች ያለችው። ይሄ ለዓለም የሚያስተምር ነው።
ያው እንግዲህ በመደበቂያ ቦታ ውስጥ ለመሄዳቸው ምክንያት እሷ ናት። ቀድሞ ጥሪው የደረሳት ለእሷ ነው እና በነገሮች በጣም የምትሳቀቅ ልጅ ናት። በጣም ንግግር መግለጽ አትፈልግም እና እንደውም ትክክለኛ የህይወት ታሪኳ ላይ ምን ይላል? እዛ እስር ቤት ውስጥ ሆና በራሱ አታለቅስም ነበር። ስታለቅስ ድምጿ አይሰማም እና ፖሊሶቹ ያንን ሁላ ምስክርነት ጽፈዋል ስለሷ። የራሷ diary ም ነበራት የምትጽፈው፣ ግን ደብቀው ስለነበረ አልተገኘም diary ዋ። እና በጣም ደስ የምትል ጨዋ፣ even ይገልጻታል፣ አቶ ፋንዳን ይገልጻታል። እሷ ጨዋ ናት፣ እንደዚህ ናት፣ አታወራም፣ ንግግሮቿም ቁጥብ የሆኑ ናት እና በጣም ደስ የምትል ናት። ዝም ብሎ መተወን በጣም ከባድ ነገር ነው እና እሱ በጣም ከብዶኝ ነበረ።
ክብራትና ክብራት እንደምን አመሻችሁ። እዚህ ከእናንተ ጋር ባለመቆየቴ ይቅርታ ጠይቃችኋለሁ። ውስጥ ያለው ጓደኛዬ እየጠበቀኝ ስለሆነ።
ለእኔ በጣም በሳል ናት። ለእኔ አስተማሪ ናት። አና ደጋግሜ ባነባት ማትሰለቸኝ ናት። መፈወሻዬም ጭምር ናት። የሆነ ነገር በተሰማኝ ቁጥር መጽሐፏ አለ እኔ ጋር አነባዋለሁ። ልዩ ስሜት ውስጥ ነው የሚከተኝ። እነ ማንዴላ ልዩ ስሜት ውስጥ የከተተች ናት። እዛ እስር ቤቱ ውስጥ ሆኖ ማንዴላ መጽናኛው አና ነበረች። የአና ማስታወሻ ማለት ነው። የዚህን ያህል በጣም ትልቅ አስተማሪ የሆነች ሰው ናትና ለእኔ እድሜዋ 13 ከዛ 15 ዓመቷ ላይ ነው፣ 2 ዓመት ነው የተደበቁት። የዛን ያህል እድሜ የቆየች አይደለችም። ምድር ላይ 15 ዓመት የቆየች አይደለችም። ምናልባት 150 ዓመት የቆየች ልትሆን ትችላለች። ከዛ በኋላም ደግሞ ዘላለማዊነትን የተጎናጸፈች ናት ቀደም እንዳልኩ እና ከዚህ በላይ እኔ ትልቅ አስተማሪ በህይወት ያለ አይመስለኝም።
አንድ ገበሬ ዘርቶ ዝሬውን የዘራውን ዘር ያጭዳል። እኔም የስንት ዓመት ሙሉ እሱ በአንድ ዓመት ነው የሚያጭደው። እኔ ግን ያው ስንት ዓመት ሙሉ የለፋውበትን ፍሬ እንደ ማጨድ እንደ መሰብሰብ ነው የምቆጥረው። እና ተምረህ ተምረህ መጨረሻ ላይ የሰራኸው ስራ ቲያትር ቤት ሲገባል በጣም ደስ ይላል።
ይህንን ርዕሰ ጉዳይ እንደው ዝም ብሎ ትምህርት ቤት ውስጥ ብቻ ሰርተህ እዛው የምታስቀረው ነገር አይደለም፣ መሻገር አለበት እንጂ በጣም ብዙ ብዙ እኮ ቲያትሮች ሰርተናል። ብዙ ቲያትሮች እኔ እንደዚህ ቲያትር ህይወቴን በጣም በጣም የነካው እና የገዛኝ ቲያትርም የለም። በጣም አከብራቸዋለሁ የሰራኋቸውን ቲያትሮች። የነ የሼክስፒርን ታላላቅ ትራጀዲዎች ሰርቻለሁ እዛው ትምህርት ቤት ውስጥ ታላላቅ ታሪካዊ ተውኔቶችን አዘጋጅቻለሁ። እንደዚህ ስሜቴን የገዛው የለም። እንደዚህ በጣም ቅርቤ የሆነ ህይወት የለም። እና ይሄንን ዝም ብለህ የሆነ ቦታ ሰርተህ የምታስቀረው አይደለም። መሻገር አለበት። ሌላውን ማየት መቻል አለበት። መማር አለበት። ብዙ ነገር ይዞ እንዲሄድ ፈልጋለሁ ተመልካች በአእምሮ ውስጥ ከሰራው አይቀር እንደዚህ አይነት ስራ ብሰራ ነው እኔ የምፈልገው በህይወቴ። እና ለዛ ነው ወደ ብሔራዊ ቲያትር ይዘን ነው የመጣ ነው።
እድለኞች ነን። መምህራችንም በጣም ጥሩ መምህር ነው። እዚህ ደረጃ አድርሶን እንደዚህ እንድናቀርብ ማድረጉ በዚህ ልክ ማዘጋጀቱ በጣም ትልቅ ነገርና ደስ የሚያሰኝ ነገር ነው።
ተምረህ ተምረህ መጨረሻ ላይ የሰራኸው ስራ ቲያትር ቤት ሲገባል በጣም ደስ ይላል። ምክንያቱም እያበረታታኸው ነው፣ መስኩን እንዲጎለብት እያደረግከው ነው። ተምረሃል በቃ ዞር በል ሳይሆን ና ተምረሃል ና እውነትም የሰራኸው ነገር ጥሩ ነው ተብሎ ወደ ብሔራዊ ቲያትር መምጣት።
የነበሩት አስተያየቶች በጣም ብዙ ባለሙያ መጥቶ አይቶታል። ለሁላችንም፣ ለእኔ ብቻ አይደለም፣ ለነበርነው ተዋናዮች በሙሉ የነበራቸው ልክ በጣም ደስ ይላል። ይሄ ደግሞ ያስደነግጣል። የሰው አደራ መጥፎ ነው።
እንግዲህ የምታስተምራቸውን ተማሪዎች ማታምንባቸው፣ ራስ ማታምንባቸው ከሆነ ራስን ነው መጠየቅ ያለብህ። ማታምንባቸውን ተማሪዎች ለምን ታስመርቃለህ? በመጀመሪያ ደረጃ እንድታምንባቸው አድርገህ መስራት አለብህ። ያ ቀላል ነገር አይደለም፣ እንደማወራህ ቀላል አይደለም። አንዳንዴ ብለህ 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 በቀላሉ ሊቃና የማይችል አይነት ነገር ሊሆንብህ ይችላል። በተለይ ከስር በደንብ ተሰርቶ ካልመጣ ያ ተማሪ በጣም ሊያስቸግር ይችላል። እኔ በማንም ልፈርድ አልፈልግም፣ ግን በተቻለ መንገድ በጣም በጣም የሆነ በቃ አሁን እዚህ ደረጃ ላይ ደርሶልኛል የምትለው ደረጃ ላይ ልታደርሰው ይገባል። ያለበለዚያ ያ ልጅ ይቀራል አይደለም፣ ብዙ ነገር ይቀረዋል። ከቀረ ደግሞ ግቢ ቢቀር ነው የሚሻለው፣ ባታስመርቀው ነው የሚሻለው። ብቃታቸውን አይቻለሁ፣ የሆነ ደረጃ ላይ ደርሰዋል። ስለዚህ እነዚህ ልጆች ይዤ ከነባሮቹ ጋር በጣም ልምድ ካላቸው ጎበዝ ከሚባሉት እንደነ መስከረም አበራ፣ ሙሉ ዓለም ጌታቸውን እንዳየው ነው፣ እነ ደምሴ በየነ አሉ። በጣም ልምድ ያላቸው ናቸው፣ ጎበዝ ጎበዝ አክተሮች። ከነሱ ጋር ለምን አላገናኛቸውም? ምናልባት አንዱ ከሌላውም ሊማር ይችላል። እና ያንን ትልቅ መድረክ ላይ እነዚህን አቀናጅቶ የማሰራት ስራ የኔ ኃላፊነት ነበረ። አምኜባቸው ነው ይዤ የመጣው። ባላምን አላመጣቸውም። ባላምን ብሔራዊ ቲያትር አይደለም፣ እዛው ትምህርት ቤት ውስጥ አለው አዳራሽ ውስጥ ተመልካች አልጠራም፣ በይሉኝታ አልሰራም። ካላም እነሱንም ማዋረድ አልፈልግም። ተመልካችንም ከቤቱ ጎትቼ አምጥቼ አስከፍቼ መመለስ አልፈልግም። ለ2 ሰዓት ጊዜው እንዲባክንበት አልፈልግም።
እኔ ግን ተኝቼ ነበር አባ።
በጣም ጥሩ። ስለዚህ አንዳንድ ነገሮችን ታግዥኛለሽ ማለት ነው።
በሚገባ።
እንዴት ነው ፒተር? ጥሩ ልጅ ነው አይደለም?
ግን ትንሽ ጭምት ልጅ አልሆነም አባ።
አግድ የለም፣ ቀስ እያልሽ ትለምጂዋለሽ። እርግጠኛ ነኝ ቶሎ ትላመጃለሽ።
እሱማ ወድጄ ነው አብሬው መክረሜ እንዲሆን አልቀረ አባ።
ትንሽ ውሃ ፈልጌ ነበር ለሞሺ።
ጊዜ ካላችሁ መታችሁ ይዩት። ጊዜ ካላችሁ ስትመጡ ግን በጣም እርግጠኛ ሆኜ የምነግራችሁ አንድ ነገር አትርፋችሁ ነው የምትመለሱት። እዛ የምትቆዩበት 1 ሰዓት ከ45 እስከ 2 ሰዓት በህይወታችሁ ውስጥ የማይረሳ ትዝታ የምታስቀምጡበት ነው ብዬ ነው ማስበው። ይሄን ስላችሁ ከልቤ ነው። ነገ በሌላ ስራ ስመጣ ከዚህ በፊት ዋሽቶናል ብላችሁ እንደምታስቡኝ አድርጌ አይደለም ማወራው፣ የምሬን ነው ማወራው። ጥሩ ስራ ይዘንላችሁ ቀርበናል። ሲመቻችሁ በተመቻችሁ ቀን መታችሁ ይዩት።
ስንወጣማ ጭራሽ የምናስታውሰው አይመስለኝም።
እራት ማዘጋጀት አለብኝ እኔ።
አባ